ፋችሁ ጉዳዩስ ይህን ይመስላል። አንድ ወዳጄ ከሀገር አሜሪካ የእሱን ፍቅረኛ surprise እንዳደርግለት ከስልኩ ጨምሮ ወደ 170,000 ብር እኔ ላይ ልኮላታል። ስጦታን ከመስጠቴ በፊት ልጅቷን ፈትኜ ውጤቱን እንድልክለትም ጠይቆኛል። የፍቅረኛ እያለሽ እንዴት ልወድሽ እችላለሁ እኔ? የልጅቷ ውጤትም ይህን ይመስላል።
ይሄ አንቺ መቼ ነው የሚመችሽ? እመጣለሁኝ እኔ አንድ ቀን መምጣቴ አይቀርም።
ማለት የምትመጣበትን ቀን ንገረኛ፣ እኔ ማመቻቸት አለብኝ።
ልበላት።
በቃ አስተሳሰብ።
ከሚገርማችሁ በእኔ ብቻ ቢሆን እኮ አሪፍ ነው፣ ግን በእኔ ብቻ አይደለም። አሁን ልጁን በጣም እንደምትወደው በጣም እንደምታፈቅረው ነው የምታወራው፣ ለልጁ ተስፋ የሚሰጠው። ግን በመሃል እኔ ዝም ብዬ normality ማውራት ሲጀምር ወደ እኔ መጣች ማለት ነው። አሁን አስቡት፣ እኔን እንደዚህ እያወራች አንተ ትለያለህ፣ ድምጽ ይማርካል እያለች እንደዚህ ጆካ እየነፋች በኋላ ደግሞ ሰው ጋር እንዲህ ስትል የሚሰሙት ይሆናል። ይሄን channel subscribe በማድረግ እስከ መጨረሻ ተከተሉት።
እንዴት ነህ?
ደህና።
ቆይታ እንዴት ነበር?
በጣም አሪፍ ነው። ተመስገን። ነሽ ነው?
አረ ደህና ነኝ።
አይ አይመስለኝም።
እውነት ደህና ነኝ። Normal ነው፣ ችግር የለም።
ምን እየሆንሽ ነው? እያለቀስሽ ነው እንዴ? ምንድን ነው?
Normal ነው፣ ችግር የለም። አውራኝ።
እኮ normal ነው እኮ ግን ይገባኛል። ማለት ምን ነው ከሰው ጋር ተጣልተሽ ነው ወይስ ሰው አስከፍቶሽ ነው ወይስ ምንድን ነው?
ምክርህ በጣም ጥሩ ነው።
አመሰግናለሁ።
እሺ ከዛ እስኪ ላውራህ በቃ normal ላውራኝ ስማኝ፣ እንጃ አላውቅም፣ ብቻ ግን ስማኝ እስኪ።
ወይ።
ወደድኩት።
ምን ችግር አለ ታዲያ? መውደድም መወደድም እኮ ጸጋ ነው። እና ወድጄሃለሁ ለማለት ነው ይሄን ያለ የሆንሽው?
አዎ።
ምን ያሳፍራል እንዴ?
እኔ ስለፈራሁ ነው እንጂ አያሳፍርም።
ለምን ትፈራለሽ?
እኔ እንጃ ለምን እንደፈራሁ።
ምንን ነው የወደድሽው?
ሁሌም።
በቃ አመሰግናለሁ።
አኮረፍከኝ ይሄን ስላልኩ።
አይባልም። እሺ።
እሺ እሺ። ማታ።
ማታ እደውልልሻለሁ።
ስንት ሰዓት ላይ?
ስንት ሰዓት ነው የሚመችሽ?
ደስ ባለው ሰዓት ችግር።
በቃ እሺ እደውልልሻለሁ። ምንም ችግር የለም።
ቃልን አክብረህ ደወልክ። እኔ እኮ ባትደውል ኖሮ ይገርመኝ ነበር በጣም፣ ግን ደወልክ። ጥሩ ሰው ስለሆንክ እኮ ነው።
ጥሩ አይደለሁም እኔ።
ለምን?
የሰው ጥሩ የለም ብዬ ነው።
አይ ቃልን አክብረህ በመደወል እኮ ነው።
ሰው ስለሆንኩ ነው እንደዛ ብዬ ነው የማስበው።
እወድሃለሁ ያልኩህ እኮ ከመጀመሪያው አንስቼ ነው የምወድህ።
እኮ ማለት ብዙ አይነት ፍቅር መውደድ አለ እኮ። ምን አይነት መውደድ ነው የወደድሽኝ? እኔ መሆን አልጠላሽም። ሰው ልጅ መዋደድ አለበት አይደለ? ግን ለየት ይላል ወይ? እዚህ ምድር ላይ ሰው ልጅ ተወዳጅ ነው። ምክንያቱም ልዩ ድንቅ ፍጡር ስለሆነ ማለት ነው። መወደድና መፈለግ ይለያያል። ሰው ወደደሽ ማለት ፈለገሽ ማለት አይደለም። ብዙ አይነት የፍቅር አይነትም አለ። የወንድምነት አለ፣ የ boyfriend አለ፣ የፍቅር አለ፣ ብዙ አይነት አለ አይደለ? እና እኔ ደግሞ የትኛው ነው የወደደችኝ ነው ብዬ እሱን ለማረጋገጥ ፈልጌ ነው። አላጠፋውማ፣ ግን ልክ ነኝ?
ኧረ አላጠፋህም። እሺ አንተ ምንድን ነው የምትፈልግ? መጀመሪያ ነገር ምን ልምረጥ?
ማለት አልገባኝም። እስኪ ምንድን ነው ያለሽ ውስጥሽ? እስኪ ንገሪኝ።
አስተሳሰብህ፣ ምክርህ ምናምን በጣም ወደድኩህ። ጎበዝ ነህ። ምክርህ፣ አስተሳሰብህ ምናምን ደግሞ እዛ ደግሞ በጣም ታግዛለህ ሰዎችን ስልህ በቃ መልካምነት በጣም ጎበዝ ነህ ስልህ ሰው ታግዛለህ፣ ሰው ትረዳለህ ምናምን። ለምን ቴሌግራም ላይ ላወራህ?
ከበደሽ?
አዎ።
ቴሌግራም ላይ የጻፍሽውን እዚህ ጋር ወይ
አፈቅርሃለሁ ነው ያልኩት እኮ፣ በጣም አፈቅርሃለሁ ተቀበለኝ ያልኩት። ከመጀመሪያው አንስቶ ድምፅህ ምናምን በቃ ይማርካል። የሆነች ደግሞ ከሁሉ ነገር አመካከርህ፣ ምክርህና ለሰው ያለህ ሀሳብ፣ የሰው ያለህ አመለካከት በቃ ትረዳለህ፣ ጎበዝ ነህ። ከዛ
እኔና አንቺ ብዙ ጊዜ አላወራንም አይደል እንዴ?
ባይዘዌ በቃ ብቻ ነው የወደድኩህ። አነጋገር በቃ የሁሉም ነገር በቃ ፈቀርኩህ፣ ወደድኩ። በቃ ለሰው ያለህ ሀሳብ፣ አመለካከትህ፣ አወራረድ፣ ድምፅህ ምናምን በቃ በጣም ይማርክ። ከዛ በቃ ወዳለሁ። ለዛ ነው።
ስንት ቀን ነው ያሰብሽበት?
ያሰብኩበት በቃ እንደውም ለመናገር ፈርቼ ነው እንጂ የዛን ሰዓት ልነግርህ ነበር። ግን የዛን ሰዓት ልነግርህ ስል አይ እኔ እኮ ማንም ሰውን ታፈቅረኝ ወይም እንትን ብላት ልቤን አልሰጣትም ምናምን ስትለኝ ነው የፈራሁ እንጂ ልነግርህ ፈልጌ ነበር።
ማለት ይሄን ያህል ሰው የሚስብ ነገር አለ እንዴ እኔ ላይ? ማለት አወራው እንዴ ይሄን ያህል ሰው የሚስብ ነገር?
አይ እንደዛ አላወራህም፣ ምክር ነው ያወራህ። ያገባኝ ይሆን፣ ይወደኝ ይሆን፣ ጌታዬ ይሆን ምናምን ነገር ነው። አይ ነገር በቃ የሆነ ብዙ ነገር ብቻዬን አወራለሁ እና አንተ ለካስ እያወራኸኝ ነው ዝም ብለህ።
ምን ብለሽ ነው የምታስቢው?
በቃ እንዳልኩህ አሁን።
ያገባኝ ይሆን ያፈቅረኝ ይሆን ብለሽ ታስባለሽ? እኔ እያወራሁሽ ነው። አይ እንደዛም ብዙም አትጂ። አሁን ራሱ እንደዚህ ረጅም ሰዓት ማውራቴ ጥሩ አይደለም።
ለምን በዚህ በቃ ባታገባ ራሱ ፍቅረኛ ባንሆን ራሱ እንዲሁ እንቀጥላለን እንጂ አይቻልም። እውነት እውነት ለምልህ እግዚአብሔርን አንተን ያገባች ሴት ማለት ስልህ ጤታ የሆነ በቃ እግዚአብሔር የታረቃት እግዚአብሔር የመረቃት ነች። እመቤቴን እንዳንተ አይነት ሀሳቢ በቃ ብቻ አላውቅም። እንግዲህ ያው ሁሉንም በአካልም ባላቅስም የእውነት ትለያለህ። እግዚአብሔርን ብቻ አላውቅም። እዚህ በላይ ጨምርልህ። የምሬን ነው የምልህ። በቃ አስተሳሰብ፣ ለሰው ያለ ክብር ምናምን በቃ አንድ ስህተት የለብህም። በቃ የእውነት እውነት እንዳንተ አይነት ወንድ የምር ማን አለ አሁን በአሁን ሰዓት? የምሬ ነው የምልህ እና በጣም ብቻ አላውቅም እንደምታገባ ሴት የእውነት የታደለች።
ታድያለሁ ማለት ነው።
ትወደኛለህ አትወደኝም? Yes. Oh my God, ደስ አለኝ። በጣም ደስታ የተሰማኝ ደግሞ በጣም ወድህ አላውቅም፣ ግን እወድሃለሁ። ግን እንጃ ፍቅር ነው ግን መሰለኝ ብቻ ከአንተ ፍቅር ይዞኛል። አንተን ማጣት አልፈልግም።
እኮ ከኔማ ፍቅር ከያዘሽ እኮ አሁን አይደለም እኮ ምን
ፍቅሬን እንድትረዳኝ። ሌላ ደግሞ ከአንተ ጋር ጊዜ ማሳለፍ እፈልጋለሁ፣ መጫወት እፈልጋለሁ።
እኮ ምን አይነት ጨዋታ ለምሳሌ? እዚህ ጋር እንግዲህ እንደምታዩት ከኔ ጋር የነበረ ቆይታ ይሄን ይመስላል። ምን ያደረኩት መሰላችሁ? እቺ ልጅ ያኛውንም እያወራች እኔንም እያወራች ቀጣዩም ታወራለች ብዬ በቴሌግራም ምን አደረኩት? ሰለልኳት። ሌላ ሰው መስዬ ሌላ ቴሌግራም ከፍቼ ሌላ ፎቶ አድርጌ ሌላ ሰው መስዬ እየጀነጀንኳት ነበረ። So እየደወለች በዛኛው ስልክ ስታስቸግረኝ ሌላ ሰው እንዲያወራት አደረኩት። ከኔ ጋር የነበረ ይህን ይመስላል። ከሌላ ሰው ጋር የነበረ ቆይታስ ምን ይመስላል? አብረን የምናይ ይሆናል።
ሄሎ።
አቤት።
ደህና ነሽ? እንዴት ነሽ?
አለን እግዚአብሔር ይመስገን።
ቅድሚያ ብንተዋወቅ ደስ ይለኛል።
ቤቲ እባላለሁ።
ቤቲ? ከየት?
እንዴ እስካሁን ሳታውቂኝ text ሁሉ ጽፌ ነበር።
አይ ምናልባት ብዬ ነው። ቴሌግራም ላይ እኮ የሚዋሹ አሉ። በትክክል እንድትነግሪኝ ፈልጌ ነው።
ከአዲስ አበባ።
ከአዲስ አበባ?
አዎ።
እኔ ደግሞ ከአዳማ ነው። አብሪኮ ይባላሉ።
አዎ text ላይ አይቼዋለሁ።
አይተሽዋል? እና እንዴት ነሽ? ደህና ነሽ?
አለን እግዚአብሔር ይመስገን።
ስለተዋወቅሽ ስላወቅሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ተማሪ ነሽ እንዴ?
አዎ። ምነው?
ጎበዝ ጎበዝ፣ ጠንክረሽ ተማሪ።
እሺ። መኪና ውስጥ ነህ?
አዎ፣ መንገድ ዳር ቆም ብዬ አስፋልት ጫፍ ላይ ስለሆንኩ ላወራሽ ብዬ ነው። አዎ፣ ወደዛ ስመጣ አይሻለሁ፣ እንገናኛለን።
ኧረ
አዎ፣ ልደውልሽ ወደዛ መስመር ስመጣ።
ለምን ምን እሰራልሃለሁ?
እንዴ እንድተዋወቅሽ ነዋ። በደንብ በአካል እንድንተዋወቅ ፈልጌ ነዋ።
አወከኝ እኮ።
አይ ማወቅ እኮ ሳይሽ ጥሩ ልጅ ነሽ፣ ቆንጅዬ ነሽ፣ መልካም ሰው ትመስያለሽ እና ቢያንስ በስልክ እንደተዋወቅኩሽ ደግሞ በአካል ተዋውቄሽ እንግባባ ነዋ።
Okay።
ምን ነው ቅር አለሽ እንዴ?
ለምን ፎቶ አትልክልኝም?
ፎቶ ለምን አትልክልኝም?
ከፎቶ በአካል ብለን ተያይ አይሻልሽም? ወደዛ ስመጣ በዛ መስመር ስመጣ ልደውልሽና እንገናኛለን።
ቆይ አንዴ ዙሬ ልደውልልህ።
በ text እናውራ በቃ እሺ፣ እጽፍልሻለሁ።
Hello።
ሃሎ።
አቤት።
እንዴት አደርሽ?
እግዚአብሔር ይመስገን።
ሰላም ነው? ሁሉ ሰላም?
ሁሉ ሰላም።
እንዴት ነሽ? ጠፋሽ፣ ተጠፋፍተን። ጠፋሽ።
ጠፋህ?
እህ።
ደህና ነህ?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
ደውላለሁ ብለህ ጠፋህ።
አዎ፣ ትላንትና ደውለሽ ነበረ እና እኔ ሹፌር ነኝ ገባሽ? እና ከብዙ ሰዎች ጋር ከትላልቅ ሰዎች ጋር ስለምውል ከጥሩ ሰዎች ጋር ስለሆነ እዛ ስልክ ማውራት ይደብራል ገባሽ? ለዛ ነው በጽሁፍ ማውራሽ።
አይደለ?
አዎ፣ አሁን ከነሱ ጋር ስለምውል እዛ ስልክ ማውራት ኧረ ስራ ሳልገባ ልደውልሽ ብዬ ነው እንጂ ሳይመጡ ብቻዬን ስለሆንኩ ላውራሽ ብዬ ነው።
እና አሁን ተመችቶህ ነው?
ስለዚህ
እና ምን ማለት text ላይ ብትጽፍልኝ ሚስት ብትሆነኝ ፍቅረኛ አለሽ ወይ ምናምን እያልክ ነው የምትጽፍልኝ?
አዎ እኮ ላጣራ ብዬ ነው።
አልዋሽም። እኔ ጓደኛ ነበረኝ ድሮ፣ አሁን ግን አይደለንም አብረን።
እና አሁን ለየብቻችሁ ናችሁ?
አዎ ተለያይተናል። ለዛ በሱ ምክንያት እንሰጣለን። አዎ አይ ጠፍቼ መጥቼ አዲስ አበባ ስራ ገባሁ። ለዛ እንደዛ ማለት እኔ የማዋሸው ነገር አይኖርም። By the way
አይ እኔም
መናገር ጥሩ ነው።
ኧረ መልካም እንጂ ውሸት ምንም አይጠቅምም። ይሄ እኮ ማንኛውም ሰው የሚያደርገው ድርጊት ነው፣ ያጋጥማል። ግን አሁን በሰው ላይ የሆኑ መቀለድ ነው እንጂ የሚያስጠላ ይሄማ ታልተስማሙ ታልተግባቡ መተዋወቅ እኮ ሁሉም ነው፣ ሁላችንም ነን። እንግዲህ ያው ማንኛችንም የምናደርገው ድርጊት ነው።
አዎ።
እና እንዴት ነሽ ታዲያ?
አለሁ እግዚአብሔር ይመስገን።
እና አሁን ሰሞኑን አዲስ አበባ እመጣለሁ። አዲስ አበባ ስመጣ ብንገናኝ ደስ ይለኛል።
መቼ ትመጣለህ?
እኔ አንቺ መቼ ነው የሚመችሽ? እመጣለሁኝ እኔ አንድ ቀን መምጣቴ አይቀርም።
ማለት የምትመጣበትን ቀን ንገረኛ፣ እኔ ማመቻቸት አለብኝ።
እሺ ላስብበትና እጽፍልሻለሁ ወይም እደውልልሻለሁ።
እሺ። እና አሁን እኔ እንደምንድን ነው የምትፈልገኝ መጀመሪያ?
ላገባሽ ነው፣ ለፍቅረኛዬ ለጓደኛዬ ነው፣ የትዳር አጋር እንድትሆኚ ነው። አይመስልሽም? አይመስልሽም? አጠያየቄ ራሱ እንዴት አልገባሽም?
ያ text የምትጽፈውማ ስለዚህ ነው መሰለኝ።
እኔ ገና እንዳየሁሽ ነው የወደድኩሽና ባይዜ እንግዲህ ያው የሰው ልጅ ጨው አይደለም አይቀመስም። ዞሮ ዞሮ ጓደኛ ላደርግሽ ፈልጌ።
Okay። ጊዜያዊ መቼም አይደለም፣ ጊዜያዊ አትልም መቼም።
አላረገውም፣ እኔ ጊዜያዊማ አላረገውም፣ አይታሰብም። ለምን አንቺ በተመቸሽ ሰዓት፣ አንቺ በሚመችሽ ሰዓት።
አይ እኔ ግልጽ መናገር ነው የምፈልገው። ከዚህ በኋላ ማለት ያው አንድ አይቼዋለሁ፣ ግን ከዚህ በኋላ ህይወቴ ያው ከመጨረሻ ጋር መሆን ነው የምፈልገው።
መልካም፣ እኔም እንደዛ ነው የምፈልግ። እኔም ለዘላቂ ህይወት ጓደኛ እንድትሆነኝ እንጂ ለአንድ ቀን ለሁለት ቀን ቀምሼ እንድወጣ አይደለም። እና ስለዚህ ፈቃደኛ ነሽ?
ስንት አመት ነው? ስንት አመት ነው?
ስንት አመትህ? እንግዲህ እኔ 28 አመቴ ነው። መዋሸት አልፈልግም ስለምታየኝም።
አይ ደስ ይላል።
ያው የሴት ልጅ እድሜ አይጠየቅም ይባላል።
የኔ 19 ነኝ፣ ግን አላውቅም ብቻ ይላሉ።
ኧረ ችግር የለውም፣ እድሜው አያጣላንም። ዋናው አንቺ ታማኝና ንጹህ ፍቅር ይኖርሽ።
አዎ ዋናው እሱ ነው።
የተቀረው ሁሉም ቀላል ነው።
አዎ ዋናው ፍቅር ነው። እውነት ነው።
አዎ ከዛ ከተለያየሽ ወዲህ መቼም ሌላ ህይወት አልጀመርሽም።
አረ አልጀመርኩም።
ምን ያክል ጊዜ ሆነሽ?
እሱ ጋር 3 አመት ኖረናል አብረን። በትምህርት ቤት ነው የምንተዋወቀው። ያው በቃ በሰው ወሬ ነው የተጣላ ነው እና ከዛ እሱም ወደ ውጭ ሀገር ሄደ፣ እኔ ደግሞ እሱ ከሄደ ውይ ሀገር መኖር አስጠላኝ፣ ወደ አዲስ አበባ መጣሁ።
ከዛ ውጭ አትፈላለጉም ወይም ሌላም ፍቅረኛ አልጀመርሽም?
አዎ።
መልካም እድለኛ ነኝ፣ የኔ ትሆኛለሽ።
ያው እንግዲህ እግዚአብሔር ፍቃድ ነው ሁሉም ነገር ያወራል፣ እግዚአብሔር ይፈጽማል ይባላል።
አይ እግዚአብሔር አዎ ባይዘኔም ፈታ አድርጌ ነው የማኖርሽ። ካኖርኩሽ እንኳን እንደዚህ ልክስክስ ኑሮ አይደለም የማኖርሽ። ልክስክስ ኑሮ አላኖርሽም። እኔ ፈታ አድርጌ ዘና ፈታ አድርጌ ነው የማኖርሽ።
አይደለ?
ምር
እንዴት በአሁን ኑሮ ውድነት ፈታለ እንዴ?
ምን አባቱ ለሚሰራ ሰው እኮ ሁሉም ያው ነው በተቃራኒ።
አይደለ?
አዎ፣ የምትሰሪውም ስራ ውድ ስለሆነ በተዘዋዋሪ ኑሮ ውድ ቢሆንም ስራውም ውድም ስለሆነ ማንኛውም ነገር እኩል ስለሄደ ነይና ላንቺ መሆን ያቅተኝ እና ምን ይዤ ልምጣ? አሁን ምንድን ነው የምትወጂው ነገር? ምን ይዤልሽ ልምጣ ከአዳማ ስመጣ?
ኧረ my God፣ ኧረ ችግር የለውም።
የምር ነው፣ የምትፈልጊውን ነገር ንገሪኝ ይዤልሽ እንደመጣ።
ኧረ normal ነው፣ ችግር የለውም።
እንደዛማ አትበይኝ፣ እንደዛማ አትበይኝ። ዞሮ እሺ እኔ ደስ ያለኝም በእኔ ፍላጎት የሆነ ነገር ይዤልሽ እመጣለሁ።
ከተገናኘን በኋላ ሳይደብልኝ።
ችግር የለውም። የራሴን መኪና ይዤ ስለምመጣ አለሽበት እመጣለሁ። ችግር የለም። መርሀባ፣ እንጻጻፋለን፣ በጽሁፍ እናወራለን።
አዎ እሺ።
ከኔ ጋርና ከልጁ ጋር የነበረ ቆይታ ይሄን ይመስል ነበረ። ከሚገርማችሁ ሴቶች ለጥቅም ያላችሁ ነገር በጣም እንግዲህ ከፍተኛ ሆኖ እየተገኙ ነው። በፊት እኔ ሴት ልጅ ጥቅመኛ ናት ስሉኝ እኔ በጣም አላምንም። ሰው ግን ዛሬ ሴት ልጅን እንዳላምን አድርጎኛል። ግን ምንም ማድረግ አልችልም። በጣም ያዛዝናል። ምክንያቱም ወንድም እንግዲህ ያንተ ውጨኛ ወይም ደግሞ የምትወዳት በጣም ወዳት ታማኝ ፍቅረኛ አልከኝ እዚህ ደረጃ ላይ ነው የምትገኘው። እኔ ከሚገርማችሁ እውነት እውነት ከምር እኔ ይቺ ልጅ ፈልጌ አጋጣሚ ወይም ቢወዳት ምን አይነት ህይወት ውስጥ ነበር የሚገባው? ማለት እኔን እያወራች ይሄ ልጅ እያወራች እውነት ቢሆን እኔ ምን ያህል ተጎጂ ይሆናል አስባችኋል? ከስልኩ ከአይፎን ስልኩ ጨምሮ 170,000 የሚጠጋ ብር ነው የተላከላት። So በዚህ ልክ ማለት አልገባኝም። ለኔም ለልጁም በዛሬ ቀን በአንድ ቀን ተመሳሳይ ቦታ ቃጥራልናለች። እሷን ስናገኝ ምን ትል ይሆን? አብራችሁን ቆይ። በቀጣይ ቪዲዮ አብረን የምናይ ይሆናል። እስከዛ ቻናሉ subscribe በማድረግ ልጁ ጋር እንዲደርስልኝ አድርጉ።